ሰይጣን ሁልጊዜ ለእኛ ውሸቱን ነው የሚነግረን። እግዚአብሔር ቃል የገባልንን ነገር እንድንረሳ፣ ግራ እንድንጋባ፣ ቀናችን ይህ ያለንበት ቀን የማያልፍ እስከሚመስለን ድረስ እንድናስብ የሚያደርገን ሰይጣን ነው። እግዚአብሔር ግን ታማኝ ነው። እኛ እንኳን እምነት ብናጣ የኛ አለማመን የእግዚአብሔርን ታማኝነት አያስቀረው። በመጽሐፍ ቅዱስ ላይ አንድ ጊዜ እግዚአብሔር የዘጋውን ሰማይ መልሼ ከፍታለሁኝ፣ ዝናብ ለምድሪቱ እሰጣለሁ ብሎ ለኤልያስ ተናገረውና እሱም ተነስቶ ሄደ። ነገር ግን እግዚአብሔር በተናገረበት ቃል፣ በዛ የእግዚአብሔር ቃል በመጣበትና ዝናቡን በመጣበት ዝናቡ በዘነበበት መካከል ያለውን ርቀት ስናየው መጀመሪያ ላይ ተአምራትን አድርጎ መስዋዕትን ሰውቶ የበኣል ነቢያቶችን ካጠፋ በኋላ እግዚአብሔር ዝናብ እንዲሰጥ ለምድሪቱ መጸለይ ጀመረ። እንግዲህ የእግዚአብሔር ቃል ለምድሪቱ ዝናብን እሰጣለሁ ብሎ ወደ ኤልያስ መጥቶ ሰምቷል። አንድ ጊዜ ተናግሯል። ግን ወደ ተራራ ላይ ወጥቶ መጸለይ ጀመረ። እግዚአብሔር ለምድሪቱ ዝናብን እንዲሰጥ የሰማይ በሮች እንዲከፈቱ። ነገር ግን አገልጋዩን ሂድና እይ ዝናብ መኖርና አለመኖሩን ብሎ ሲልከው ምንም ነገር አልነበረም። አሁንም እንደገና ሲልከው ምንም ነገር የለም። ለ7 ጊዜ ያክል እየተመላለሰ ያይ ነበረ። ይሄ በእኛ በራሳችን እንኳን አምጥተን ብናስበው አንድ ጊዜ ሁለት ጊዜ ስንጸልይ ከዛ በኋላ ተስፋ መቁረጥ፣ ማዘን፣ እንደገና ደግሞ በቃ የተናገረን ነገር እግዚአብሔር መጠራጠር እንጀምራለን። በእውነቱ እግዚአብሔር ተናግሮ ነበር ማለት እንጀምራለን ማለት ነው። እና ግን እዚህ ጋር በጣም ያስገርመኛል የኤልያስ በቃ እርግጠኛ ነበረና ሰባትም ጊዜ የሄደ ሲመላለስ በሰባተኛው ጊዜ ግን ያያት የእጅ መዳፍን የምታክል ደመና ነበረች። ግን ያ እግዚአብሔር በቃል የተናገረው ቃል ትንሽ እንኳን ብትሆን ደመናዋ እንኳን ምንም አይነት ትልቅ ምልክት እንኳን ባይሆንም በቃ ready እንደሆነ እግዚአብሔር ሊያደርገው እንዳሰበ እንደ ጊዜው እንደሆነ ማወቅ ችሎ አክዓብን ቶሎ ዝናብ እንዳያገኝ ሂድ እያለ በድፍረት ሲናገር እናያለን። እና ነገር ግን መጀመሪያ አስቀድሞ ነበረ የእግዚአብሔርን ቃል ዝናብ እንደሚዘንብ የሰማው ማለት ነው። ግን የሚሆንበትና የሰማንበት ልክ የእግዚአብሔርን ቃል ስንሰማ በቃ እግዚአብሔር ይሄንን ያደርጋል፣ በህይወታችን ይለውጣል፣ ደረቁ ምድር ያለመልማል፣ በህይወታችን ደረቅ የሆነው ምንም አይነት ልምላሜ ያጣንበት፣ ምንም አይነት ስኬት ያጣንበት ህይወታችን አሁን እግዚአብሔር ተናግሯል፣ በቃ ተስፋን ሰጥቶናል፣ ለውጥ ይመጣል በህይወታችን ብለን የእግዚአብሔር ቃል ሰምተን ተጽናንተን ሄደን ወደ ቤታችን፣ ነገር ግን አሁንም ስናይ የለም፣ አሁንም ስናይ የለም። በመሀል የሚሆኑ ነገሮች ይኖራሉ። አስቀድሞ ኤልያስ ምንድነው ያደረገው ነበረ? እግዚአብሔር አስቀድሞ ያንን ዝናብ እንዲዘጋ ያደረገበት ምክንያቱ የእስራኤል ሕዝብ እግዚአብሔር አምላካቸውን ማምለክ ትተው በዓልን ማምለክ ስለተለማመዱ ነበረ። ያ የሚያሳየን አስቀድሞ ቆሻሻ የነበረውን ነገር እግዚአብሔር ከዛ ምድር ላይ ቁጣውን እንዲያመጣ ሰማይን እንዲዘጋ ያደረገውን ያንን ቆሻሻውን ነገር መጀመሪያ ማስወገድ ነበረበት። የእግዚአብሔር ቃል detail አልነገረውም። ሂድና ነቢያቶችን እንደዚህ አድርግ፣ የበዓል ነቢያቶችን አጥፋ፣ እንደዚህ ነው እንደዚህ ነው ብሎ መጽሐፍ ቅዱስ ላይ detail የሆነ ትእዛዝ አንሰማም። ግን ኤልያስ ምን ማድረግ እንዳለበት ያውቅ ነበር አስቀድሞ ማለት ነው። እና ያንን እግዚአብሔርን ያሳዘነውን ያስቆጣውን የእስራኤልን ኃጢአት የሆነባቸውን ነገር እግዚአብሔር መልካምነት እንዳያዩ የጋረዳቸውን ነገር አስወግዶ ነበረ ወደሚቀጥለው ወደ እግዚአብሔርን ዝናብን እንዲሰጥ ወደ መለመኑ የሄደው ማለት ነው። ይሄ ለእኛ ትልቅ ትምህርት ነው። በአንድ ወቅት አስታውሳለሁ እንጀራ ለመጋገር ያለሁበት ሀገር ላይ እንጀራ መጋገር ብዙም አይወጣም፣ ጥሩ ቆንጆ ሆኖ ተስተካክሎ አይወጣም ነበረ እና እንጀራ መጋገር በቃ ፈለግኩኝ ልጆቼ የውጭ እንጀራ መብላት የለባቸውም። ቤት ውስጥ እንጀራ በስነ ስርዓት ተጋግሮ መበላት ነው ያለበት። ለጤናችን፣ ለሁለንተናችን በቃ መሆን ያለበት ይሄ ነው ብዬ ወሰንኩና ነገር ግን ስጀምረው በጣም በደስታ ነበረ የጀመርኩት። ብዙ ቪዲዮዎችን አይቼ፣ የተለያየ information ኦችን አይቼ በቃ ደስ ብሎኝ ነበር የጀመርኩት። ግን process ኡ በጣም በጣም አድካሚ ነበረ። ይበላሻል፣ ምንም ነገር እንጀራ የሚመስል አይደለም የሚወጣው እና በጣም ነበረ በቃ እልክ ይዞኝ ማላረገው ጥረት የለም። ዛሬ በዚህኛው አብኩቼ የጋገርኩት እምቢ ሲለኝ በሚቀጥለው ደግሞ የሆነ ነገር እሞክራለሁ። በቃ በተለያየ መልኩ ስሞክር ስሞክር በቃ በጣም እልክ ያጋባኝ ነበር። በጣም ያናድደኝ ነበር። በቃ እንጀራውን ብቻ ሳይሆን በህይወታችንም የሚሆነውን ነገር በዛ ሰዓት እንድማርበት እግዚአብሔር የሆነ አይኖቼን ከፍቶልኝ ነበረ። በቃ እንዴት አንዳንድ ነገሮችን ለመለወጥ ስንጀምራቸው ደስ ብሎን በቃ በደስታ እንጀምረውና ግን መሀሉ ብዙ ጊዜ አሰልቺ፣ አድካሚ፣ ተስፋ አስቆራጭ ነው እና እያንዳንዱ ቀን እንጀራ የምጋግርበት ቀን ሁልጊዜ frustrate ያደርገኝ ነበረ። በቃ ያናድደኝ ነበረ። ሁሌም ጥሬ አስተካክዬ ልክ ጓጉቼ ስጋግረውና አንዱን እንጀራ አስፍቼ ልክ ስከፍተው የማይሆን እንጀራ ነው እና በመጨረሻ ግን ከብዙ ጊዜ ሙከራ በኋላ በቃ በጣም እልክ ስለተጋባው ካለመቆሜ የተነሳ እንጀራው ተስተካክሎ መውጣት ጀመረ። ምንም ጥረትም ራሱ አላደርግም። አሁን ላይ ስጋግር አቦካለሁ፣ ቀኑን እጠብቅለታለሁ፣ አብሲቱን እጥላለሁ፣ አዋህደዋለሁ። Season ኡ ሲቀያየር፣ winter ሲሆን፣ summer ሲሆን ያንን adjust ማድረግ ያለብኝን adjust አደርጋለሁ እንጂ ምንም ያን ያህል ጥረት አያስፈልገኝም አሁን ላይ ማለት ነው። በሰዓቱ ግን በጣም አድካሚ አሰልቺ ነው እና ነገሮችን ከብዙ angle እንዳይ እግዚአብሔር በእንጀራ መጋገር ብቻ ሳይሆን በሌሎች ነገሮች እግዚአብሔርን ተስፋ በማደርግበት ነገሮች ላይ እግዚአብሔርን ስጠብቅ አንድ ጊዜ ብቻ ልክ አሁን ለምሳሌ ዘር ዘርተን በቃ ዛሬም ስናየው ምንም የማይወጣ ከሆነ፣ የማይበቅል ከሆነ፣ ነገም ስናየው የማይበቅል ከሆነ፣ አይ ይሄ ነገር በቃ ምንም ተስፋ የለውም ብለን እንደማንሄደው ሁሉ ዛሬም ነገም በተስፋ እየሄድን እንደምናየው check እንደምናደርገው ሁሉ ከእግዚአብሔርም የምንጠብቃቸው ነገሮች እግዚአብሔር አንዴ ተናግሮ በልባችን በመንፈሱ ሞልቶት እኛም ጸልየን ተስፋ አድርገነው ጠብቀነው ግን የሚሆንበትን ጊዜ ግን በተስፋ እና በትዕግስት መጠባበቅና እግዚአብሔርን መጠበቅ ያስፈልገናል ማለት ነው።